ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ ተመልካቾቻችን። በዛሬው የክብረ ቅዱሳን መርሃ ግብራችን ከመጋቤ ሐዲስ እሸቱ አለማየሁ ጋራ የተወሰነ ቆይታ እናደርጋለን። አብራችሁም
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ
ድርሳን ነው። ድርሳን ታላቁ ሊቅ ኪዳነ ወልድ ክፍሌ በመዝገበ ቃላት ላይ ድርሳንን ሲተረጉሙ ድርሳን ማለት የተጻፈ የተነገረ ቃል፣ ነገር፣ ሰፊ ንባብ፣ ረጅም ስብከት፣ ትርጓሜ፣ ፍች፣ ንባቡ ጆሮ የሚያጠግብ ልቡና የሚያረካ ጣዕመ ቃሉ ከኃይለ ቃሉ የተሳካ ደስ የሚያሰኝ ልብ የሚነካ ብለውታል። ድርሳንን በሁለት መንገድ ልንከፍለው እንችላለን። አንደኛው ለሌሎች ቅዱሳን የጻፉላቸው ለምሳሌ ድርሳነ ማርያም፣ ድርሳነ ሚካኤል፣ ድርሳነ ገብርኤል የምንላቸው መጻሕፍት አሉ። እነዚህ መልአኩ ያደረገውን ስራ በማስታወስ እመቤታችን የሰራቸውን ስራ በማስታወስ ሊቁ ታሪካቸውን እያነሳ የተናገሩትን የዋሉበትን ያደረጉትን እያነሳ የሚተነትንበት መንገድ ነው። ሁለተኛው ደግሞ ድርሳነ ቄርሎስ፣ ድርሳነ ዮሐንስ አፈወርቅ፣ ድርሳነ አረጋዊ መንፈሳዊ የምንላቸው ደግሞ እነዚህ ደግሞ ረጅም ስብከት ጉስዓተ ልቤ ገጸ ምንባቡን መፍታት፣ መተርጎም፣ ማብራራት ማለት ነው። ለምሳሌ ዮሐንስ አፈወርቅ ድርሳነ ዮሐንስ አፈወርቅ የሚባል አለ። ዕብራውያን የቅዱስ ጳውሎስን የዕብራውያን መልእክት 14 13ቱን ምዕራፍ በ34 አንቀጽ ከፍሎ ምስጢረ ሥጋዌን፣ ምስጢረ ሥላሴን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን ያብራራበት የፈተፈተበት ንባቡ ለጆሮ ምስጢሩ ለአእምሮ እንዲመች እንዲስማማ አድርጎ ያዘጋጀው ድርሳን አለ። ስለዚህ አሁን በቤተ ክርስቲያናት ድርሳነ ገብርኤል ስናነብ ቅዱስ ገብርኤል ያደረገውን ቅዱስ ስለ መላእክት ተፈጥሮ፣ ስለ መላእክት ተልእኮ፣ ስለ መላእክት ቅድስና፣ ስለ መላእክት ንጽህና የሚያብራራው የሚናገረው ድርሳን ይባላል። ሊቁ ለዛ ጻድቅ ወይም ለዛ መልአክ የደረሰው ማለት ነው። ሶስተኛ ገድል ነው። ገድል የሚለው አሁንም ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ስትመለከች ገድል ማለት ሰልፍ፣ ፈተና፣ ትግል፣ ውጊያ ብሎ ተንትኖታል። እዛ እንትኑ ላይ ቅዱሳን ለድልና ለአክሊል እስኪበቁ ድረስ የሚቀበሉት የሚደክሙት ድካም፣ የሚሰሩት ስራ፣ የሚቀበሉት መከራ ማለት ነው ገድል ማለት። በመጀመሪያ እንግዲህ ቅዱስ ጊዮርጊስ ተጋድሏል ማለት ታርዷል፣ ነዷል፣ ተፈጭቷል፣ ብዙ መከራ ተቀብሏል። አርሴማም እንደዚሁ፣ ኢየሉጣም እንደዚሁ፣ ቂርቆስም እንደዚሁ። ስለዚህ ገድል የምንለው በመጀመሪያ የሰማዕታት ነው። ገድል የምንለው ብዙ ጊዜ ከሰይፍ፣ ከእሳት፣ ከመታሰር፣ ከመገረፍ፣ ከመገፈፍ ጋር የተገናኘ ነው። ወደ መጽሐፉ ስንመጣ ግን ይሄ ያደረጉት ቅዱስ ጊዮርጊስ በሰይፍ ታርዷል፣ በእሳት ነዷል። ይሄ ገድሉ ነው፣ ተጋድሎ ነው። ይሄ ተጋድሎ የተተነተነበት ደግሞ እንደገና መጽሐፉ ደግሞ ገድለ ጊዮርጊስ ይባላል። ይሄ የገድል መሰረታዊ ዓላማ የድርሳን መሰረታዊ ዓላማ መጽሐፍ ቅዱስን መተካት አይደለም። ብዙ ሰዎች እንደው ያላነበቡ ያልተረዱ ሰዎች ግማሹ በሃይማኖት በስሜታዊነት ግማሹ በጥላቻ እየተነሳ የሚጻፉትን ጽሁፎች የሚነገሩትን ንግግሮች እንሰማለን። ገድልም ሆነ ድርሳን መጽሐፍ ቅዱስን የመተካት ዓላማ የላቸውም፣ እንዲተኩም አይፈቀድም። የገድል ዓላማ መጽሐፍ ቅዱስን ማብራራት ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ኢየሱስ ክርስቶስ ለሐዋርያት የሰጠው ተስፋ ነበር። በሐዋርያት በኩል ደግሞ እስከ ዕለተ ምጽአት ለሚነሱ ትውልዶች ለሚነሳው ትውልድ የሰጠው ተስፋ ነበር። ያ ተስፋ ምንድነው? ኩሉ ዘየአምን ብየ ግብረ ዘአነ እገብር ይገብር፣ በእኔ ያመነ እኔ የማደርገውን ሁሉ ያደርጋል። ወዘየዐቢ እምኔሁ ይገብር፣ ከዛም የበለጠ ያደርጋል ነው። መጽሐፍ ቅዱስ አማርኛው ከኔ የበለጠ ያደርጋል ነው ያለው። ግዕዙ ግን ወዘየዐቢ እምኔሁ ከስራው ነው፣ እኔ ከሰራው ስራ የበለጠ ያደርጋል ነው የሚለው። ኢየሱስ ክርስቶስ 3 ዓመት ከ3 ወር በምድር ላይ ሲመላለስ ሙት ያስነሳው 3 ጊዜ ነው። ወለተ የኢያኢሮስን ልጅ፣ የመበለቲቱን ልጅና አልዓዛርን ያስነሳው። ሶስት ሰዎች ነው ያስነሳው። ደም ሲፈሳት የነበረች አንድ ሴት ፈውሷል፣ መጽሐፍ ቅዱስ ላይ እንደተጻፈው። ከኔ የበለጠ ያደርጋል ማለት ምንድነው? እሱ በ3 ዓመት ከ3 ወር 3 ሙት ብቻ ሲያስነሳ፣ ሐዋርያት ቅዱሳን ግን በአንድ ቀን 50፣ 60፣ 70፣ 80 ሙት ሊያስነሱ ይችላሉ። ለምሳሌ ኢየሱስ ክርስቶስ ደም ሲፈሳት የነበረችውን ሴትዮ የፈወሳት ታግላ ተጋፍታ ልብሱን በመንካቷ ነው።
ይሄ በማቴዎስ ምዕራፍ 8 ላይ የተጻፈው ማለት ነው። በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ደግሞ ስናነብ ወይመትሩ እምጽንፈ ልብሱ ለጳውሎስ ወይወስዱ ወያነብርዎ ዲበ ድውያን፣ ከቅዱስ ጳውሎስ ከልብሱ ጫፍ እየቆረጡ እየወሰዱ በበሽተኞች ላይ ያኖሩት ነበረ። በዚህን ጊዜ የታመሙ ይድናሉ፣ የሞቱ ይነሳሉ፣ ዓይናቸው የጠፋ ዓይናቸው ይበራል፣ በለምጽ የተዥጎረጎሩ ለምጻቸው ይነጻል፣ እጅ እግራቸው የተቆረጠ እጅ እግራቸው ይቀጠላል፣ ጆሮአቸው የደነቆረ፣ አንደበታቸው የታሰረ፣ ዓይናቸው የታወረ፣ እነዚህ ሁሉ በቅዱስ ጳውሎስ የልብስ ቁራጭ ፈውስ ያገኛሉ። ልብ አድርጊ፣ ቅዱስ ኢየሱስ ክርስቶስ ያችን ሴትዮዋን በምን ፈወሳት? ታግላ ገብታ የለበሰው ልብስ እላዩ ላይ እንዳለ ነክታ ነው። በአንጻሩ ቅዱስ ጳውሎስ ግን ልብሱን ለመንካት በግድ ቅዱስ ጳውሎስ ለብሶት አይደለም የሚነካው። ለምሳሌ ቅዱስ ጳውሎስ ያለው እዚህ አዲስ አበባ ቢሆን አንቺ አዲስ አበባ መጥተሽ ቅዱስ ጳውሎስን የማግኘት እድል ቢኖርሽና ወለጋ ወይም ጎንደር ወይም መቀሌ የታመመ ዘመድ ቢኖርሽ ከልብሱ ጫፍ ላይ ቆርጠሽ ትልኪያለሽ ወደዛ ክፍለ ሀገር። ስለዚህ የልብሱ ቁራጭ በሽተኛው ላይ ሲደረግ በሽተኛው ይፈወሳል። ከኔ የበለጠ ማለት ይሄ ነው። በሌላ በኩል ደግሞ በመከራም ደረጃ ብዙ በጣም ብዙ መከራ የተቀበሉ እንደ ሰብእናቸው እንደ ሰውነት ደካማ ስጋ ተሸክመው ሟች ስጋ ለራሱ ፈውስ የሚፈልግ ስጋ ተሸክመው ፈዋሽ ሆኑ፣ ሟች ስጋ ተሸክመው ሙት ያስነሱ፣ ለራሳቸው እየተራቡ ያጠገቡ፣ እጅ እግራቸው በሰይፍ እየተቆረጠ የሌላውን እጅ እግር የቀጠሉ፣ ዓይናቸው በፍላት በመሳሪያ በጦር እየጎለጎሉ እያወጡባቸው እነሱ ግን የሌላው ዓይን የሚያበሩ ናቸው። ስለዚህ ይሄ ገድል የሚባለው ገድለ ጊዮርጊስ ይሄ በጠቅላላ ገድል የሚባለው የሚመለከተው ሰማዕታትን ነው። ድርሳን ጻድቃንና ቅዱሳን መላእክትን ነው የሚመለከተው። አራተኛ ተአምር ነው። አራተኛ ተአምር ደግሞ ይሄ በብዛት ይሄ ጻድቃንን የሚመለከት ነው። መላእክትና ጻድቃንን የሚመለከት ነው። ይሄ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ባለቤቱ እንዳለው ወዝንቱ ተአምር ይተልዎሙ ለእለ አምኑ፣ ያመኑትን እነዚህ ምልክቶች ይከተሏቸዋል ይላል። እነዛ ምልክቶች ምንድን ናቸው? ሙት ያስነሳሉ፣ ድውይ ይፈውሳሉ፣ ለምጽ ያነጻሉ፣ መርዝ ተበጥብጦ ቢሰጣቸው አይገላቸውም፣ ብዙ ነገር ያደርጋሉ። ምክንያቱም እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ብሏል ባለቤቱ። ግንዱ ሕይወት ስለሆነ እነሱም ሕይወት አዳይ ናቸው። በዮሐንስ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሎ ራሱን የጠራበትን ስም ለቅዱሳንም አካፍሏቸው በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ደግሞ አንትሙ እናንተ የዓለም ብርሃን ናችሁ ብሏል። እንግዲህ ከስሙ ስም ከፍሏቸዋል፣ ከስራው ስራ ከፍሏቸዋል። ስሙን ብቻ አይደለም ስጋውን ቆርሶ ደሙን አፍስሶ አሳልፎ ሰጥቷላቸው ለቅዱሳን። ስለዚህ ተአምር በስማቸው የተደረገ ተአምር ለምሳሌ ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን ከእሳት ያወጣበት፣ ቅዱስ ሚካኤል የኤርትራን ባህር ከፍሎ በሙሴና በእግዚአብሔር መካከል ረዳት ተላላኪ ሆኖ ያደረገበት፣ እነ ቅዱስ ሩፋኤል የጦቢትን ዓይን ያበሩበት፣ እነ ቅዱስ ኡራኤል ለዕዝራ የጥበብ ጽዋ ያጠጡበት፣ እነዚህን የመሳሰሉ ተአምራት እነ ቅዱስ ጊዮርጊስም ቢሆን ተአምር አድርገዋል። እና አቡነ ተክለ ሃይማኖት ሁሉም ቅዱሳን ተአምር ያደርጋሉ። እነሱ ለፈጣሪያቸው ሲገዙ ፍጥረታት ለነሱ ይገዙላቸዋል። ለምሳሌ አቡነ ገብረ መንፈስ ቅዱስ 60 አንበሳ 60 ነብር ነበራቸው። እንግዲህ 120 ነብርና 120 አንበሳ አላቸው ማለት ነው። 6 ኪሎ ሄደሽ እንደሆነ 6 ኪሎ አንበሳ ለመጎብኘት በጎብኚውና በአንበሳው መካከል የማይነቀነቅ የብረት አጥር አለ። ያ የብረት አጥር በድንገት ቢሰበር አንበሳው ወጥቶ ይሰባብራቸዋል ሰዎቹ። በአቡነ ተክለ ሃይማኖት በአቡነ ገብረ መንፈስ ቅዱስና በሚጋልቧቸው አንበሶች መካከል ግን እንዳጥር የሚያገለግለው የእግዚአብሔር ፈቃድ ነው። እሳቸው ራሳቸውን ለፈጣሪያቸው ሲያስገዙ እንስሳት አራዊት ለእሳቸው እንዲገዙ አደረገላቸው። በዚህ በመዝሙረ ዳዊት 91 በቅንፍ 91 ከቁጥር 8 ጀምሮ ስታነቢ ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም፣ ወኢይበውእ መቅሰፍት ቤተከ፣ መቅሰፍት ወደ ቤትህ አይገባም። እስመ ለመላእክቲሁ ይእዝዞሙ በእንቲአከ፣ መላእክትን ስለ አንተ ያዛቸዋል። ወበእደዊሆሙ ያነሥኡከ፣ በእጃቸው ብትወድቅ በእጃቸው ያነሱሃል። ከመ ኢትትዐቀፍ በብንግርከ፣ በእግርህ እንዳትሰናከል። ወትከይድ አንበሳ ወከይሴ፣ አንበሳውን ዘንዶውን ትጫማዋለህ። መጽሐፍ ቅዱስ አማርኛ በጣም ደስ ይለኛል። እኔ አንበሳውን ዘንዶውን ትጫማዋለህ ብሏል። በክርስቶስ ስታምኚ፣ በእግዚአብሔር ስታምኚ አንበሳው ዘንዶ ነብሩ ታዛዥ ባሪያ አገልጋይ ይሆናል። አቡነ ገብረ መንፈስ ቅዱስ ቅድም እንዳልኩሽ 60 ነብር 60 አንበሳ፣ ዛሬ እንኳን አንበሳና ነብር ውሻና ድመት ማዘዝ ባልተቻለበት ያሳደግሽው ልጅ ከነብርና ከአንበሳ በከፋበት ጊዜ ቅዱሳን አባቶቻችን ነብሩን አንበሳውን ፍጥረታትን በጠቅላላ ያዙ ነበር። እነ ኤልያስ 3 ዓመት ከ6 ወር ሰማዩን ዘግተውታል። እነ ኢያሱ በጩኸት የኢያሪኮን ግንብ አፍርሰዋል። በፀሐይም በሰማይ አቁመዋል። እነ ዳንኤል የአንበሳውን አፍ ዘግተዋል። እነ አናንያ እና አዛርያ እነ ሚሳኤል እሳቱ እንዲበርድላቸው ችሏል። በዚህ ውስጥ በእግዚአብሔርና በእግዚአብሔርን በሚወዱ ሰዎች መካከል ቅዱሳን መላእክት እየተላኩ የሚደረገው ስራ ተአምር ይባላል። በነገራችን ላይ ተአምር ከተፈጥሮ ውጭ ነው፣ ወይም ደግሞ ከሳይንሳዊ ስሌት ውጭ ነው። በመጀመሪያ የተአምር ጀማሪ ተአምር ኢየሱስ የሚባል እንኳን መጽሐፍ አለን አይደል? ኢየሱስ ክርስቶስ ራሱ ተአምር ሰርቷል። በማቴዎስ በዮሐንስ ምዕራፍ 9 ቁጥር 1 ጀምሮ ስታነቢ ከእናቱ ማህፀን ጀምሮ አይኑ ልሙጽ የነበረ አይነ ስውር በምንድን ነው አይኑን ያበራው? በጭቃ ነው አይኑን ያበራው አይደለ? እንግዲህ በጭቃ አይን ማብራት ተአምር ነው። በጭቃ አይን ሊበራ አይችልም። ይሄ ከሕክምና ጥበብ ውጭ ነው፣ ከሕክምና ሕግ ውጭ ነው። ይሄ ነው ተአምር የሚባለው ማለት ነው። ውሃውን ዳቦ ያደረጉ አሉ፣ ውሃውን ወተት ያደረጉ አሉ፣ ውሃውን ማር ያደረጉ አሉ። እጽዋት እንዲያፈሩላቸው የእጽዋት ማፍራት ሕግ ሊሆን ይችላል። ነገር ግን በክረምት በዝናብ ጊዜ ቢያፈራ ተአምር ላይሆን ይችላል። በበጋ ቢያፈራ ግን ተአምር ነው። መብረቅ ነጎድጓድ የታዘዘላቸው ሰዎች አሉ። ቅድም እንዳልኩሽ ሰማያትን የለጎሙ የዘጉ አሉ። እሳት ያዘነቡ አሉ። በዕብራውያን 11 ላይ ሐዋርያው ቅዱስ ጳውሎስ እንደተነተነላቸው በየተሰጣቸው ጸጋ ብዙ ስራ የሰሩ ሰዎች አሉ። ስለዚህ ተአምር የምንለው ይሄንን ነው።
እሺ እንግዲህ መምህር መልክ፣ ድርሳን፣ ገድልና ተአምርን ትርጉሙ ምን እንደሆነ ሰፋ አድርገው ተንትነውልናል። ወደ እያንዳንዱ መልእክት ደግሞ ስንገባ መልክ የምንለው ይዘቱ ምንድን ነው? መልክንስ የሚጽፈው ማን ነው? መልክን ከጸሎት ባሻገር የምንጠቀምባቸውስ ነገሮች ምንድን ናቸው? እና አጻጻፉም በስነ ጽሁፍ መልክ ነውና እነዚህን ነገሮች ተንተን ቢያደርጉ።
በጣም ጥሩ። እንግዲህ መልክ የሚለው መልክዕ ነው በግዕዙ። መልክዓ ገብርኤል፣ መልክዓ ሚካኤል፣ መልክዓ ማርያም፣ መልክዓ ጊዮርጊስ፣ መልክዓ መድኃኔዓለም፣ መልክዓ ኢየሱስ እንላለን። ባጭሩ ቋንቋው ሲተረጎም ቅድም እንደተባለው አማርኛው የሚካኤል መልክ፣ የገብርኤል መልክ፣ የማርያም መልክ ማለት ነው። የመልክ መገለጫዎች ላይ እንዳብራራ ነው እነዛ አፍንጫ፣ ጆሮ፣ እጅ፣ እግር ናቸው። እንግዲህ ጽንሰ ሐሳቡ ምንድነው? ቅዱሳን ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ የውጭም የውስጥም የስሜት ህዋሳት የባከኑ የሏቸውም፣ ስራ ተሰርቶባቸዋል ነው። ኢየሱስ ክርስቶስ ከድንግል ማርያም የነሳቸውን ህዋሳት በጠቅላላ በሁሉም ስራ ሰርቶባቸዋል። እንደሚታወቀው በእጁ ለምጻሞች እንዳሱ አድኖበታል። በአንደበቱ አጋንንትን አውጥቶበታል። በምራቁ ዓይን አብርቶበታል። በጆሮው የድሆችን ጩኸት ሰምቶበታል። በእግሩ በሰርግ ቤት፣ ለቅሶ ቤት፣ በየትምህርት ቦታ ገስግሶበታል። በሁሉም ነገር ስራ ሰርቶበታል። እንደዚህ ሙሉ ቅዱሳን ብፁዓን ከላይ እንደጠቀስኩት የእናንተስ የሚያዩ አይኖቻችሁ ብፁዓን ናቸው፣ የሚሰሙ ጆሮቻችሁ ብፁዓን ናቸው እንደተባለው ሁሉ የተባረከ ጆሮ አለ፣ ያልተባረከ ጆሮ፣ የተባረከ ዓይን፣ ያልተባረከ ዓይን አለ። ስለዚህ ይህንን ይዘን ነው የምናመስ። እንግዲህ ይዘቱን ስንመለከት አንደኛ መልክ የሚጀምረው ከስም ጀምሮ ነው የሚደረሰው ወይም የሚዘጋጀው። ሰላም ለዝክረ ስምከ፣ ሰላም ለዝክረ ስምኪ፣ ሰላም ለዝክረ ስምክሙ መልክዓ ሥላሴም አለ። ሰላም ለዝክረ ስምክሙ ማለት ነው። ለስም አጠራራችሁ፣ ለስም አጠራርሽ፣ ለስም አጠራርህ ምስጋና ይገባል ማለት ጻድቁን። ምክንያቱም ስሙን አስከብሮታል ማለት ነው። እንግዲህ ቅዱስ ጊዮርጊስ በሰማዕትነት ካረፈ ወደ 1600 ዓመቱ ነው። እና አብርሃም ከነበሩ 4000 ዓመታቸው ነው። እና አናንያ እና አዛርያ እና ሚሳኤል ከነበሩ ወደ 2600 ዓመት ገደማ ነው። ስለዚህ ይህን ሁሉ ዘመን ስማቸው የቆየው አድሮ የተገኘው በሰሩት ስራ ነውና ከስም ጀምሮ ከራስ ጸጉር ለስዕርተ ርእስኪ ለራስሽ ጸጉር ለራስሽ ለገጽኪ ለፊትሽ ለዓይንኪ ለአዕይንትኪ ለዓይኖችሽ ለአእዛንኪ ለጆሮዎችሽ ለአስናንኪ ለጥርሶችሽ ለልሳንኪ ለአንደበትሽ ለመላትኪ ለጉንጮችሽ ለክሳድኪ ለአንገትሽ እስከ እግር ጥፍር ድረስ ይወርዳል። እንግዲህ ቅድም እንደተባለው ስራ የሰሩትን ህዋሳት ማመስገን ነው ዓላማው። ለምሳሌ ሰላም ለዝክረ ስምከ ስመ መሐላ ዘኢይህሱ ዘአንበረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ አክሊለ ስምከ እንዘ ይትቀጸል በርእሱ አህጉረ ጸር ወረሰ ኢያሱ። አምስቱ ቤት በሁለት ቦታ የተከፈለ ነው። ከሶስቱ ቤት የመጀመሪያው የጻድቁን ዓይን የጻድቁን ጆሮ የሚያመሰግን ነው። ለዓይንህ ምስጋና ይገባዋል። ይሄን ይሄን ለሰማ፣ ይሄን ይሄን ለተናገረ፣ ይሄን ይሄን ላየ፣ ይሄን ይሄን ለጨበጠ፣ ወደዚህ ወደዚህ ቦታ ለሄደ፣ ይሄን ይሄን ለሰራ እጅ፣ እግር፣ ዓይን፣ ጆሮ ምስጋና ይገባል ይልና ሶስተኛው ቤት ላይ የሰውየው የጻድቁ ወይም የመላኩ ስም ይቀመጣል። ለምሳሌ አሁን ቅድም እንደጠቀስኩት መልክዓ ኢየሱስ መጀመሪያው ነው የጠቀስኩልሽ። ሰላም ለዝክረ ስምከ ስመ መሐላ ዘኢይህሱ ዘአንበረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ ብለን ሶስተኛው ቦታ ላይ ስሙ ይቀመጣል።
አምስተኛውና አራተኛውና አምስተኛው ቤት ደግሞ ጻድቁ ደራሲው ወይም ደግሞ ጸሎተኛው እንዲደረግለት የሚፈልገውን ነገር፣ ጻድቁ የሰራውን ስራ፣ ያደረገውን ተአምር፣ የተናገረውን ንግግር፣ የተቀበለውን መከራ የሚጠቅስ ነው። ምሳሌ አክሊለ ስምከ እንዘ ይትቄጸል በርእሱ፣ የስምህን ዘውድ በራሱ ተሸክሞ ይላል። ኢያሱ ነው የሚያመሰግነው። ኢያሱ ይሄ በአፄ ኢያሱ ዘመነ መንግስት የተደረሰ ስለሆነ ከዛ ጋር አገናኝተዋል አንዳንድ ሊቃውንት። በሌላ በኩል ደግሞ የኢያሱ ከመጀመሪያው ኢያሱ ጋራ የኢየሱስ ክርስቶስ ስም ይገናኛል። ኢየሱስ የሚለው ስም ከብሉይ ኪዳን ኢያሱ፣ ኢሳይያስ ካሉ ስሞች ጋር ይገናኛል። ስለዚህ ኢያሱ የተባለው ንጉስ የጎንደሩ ንጉስ ማለት ነው በአንድ በኩል፣ በሌላ በኩል ደግሞ የቀደመው ነብዩ ኢያሱ ስምህን ተሸክሞ፣ ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። አክሊለ ስምከ እንዘ ይትቀጸል በርእሱ፣ ስምህን እንደ ዘውድ ተቀዳጅቶ እንደ ዘውድ በስምህ ከብሮ አህጉረ ጸር ወረሰ ኢያሱ፣ የጠላቶቹን ሀገር ኢያሱ ወረሰ። በእግዚአብሔር ስም ነው ኢያሱ 32 ነገስታት ድል ነስቶ ለእስራኤል ምድረ ርስት ያካፈላቸው ያን ነው። ስለዚህ ሁለቱ ቤት ለዛ ለዓይኑ ወይ ለጥርሱ ወይ ለአንደበቱ ምስጋና የምናቀርብበት ነው። ሶስተኛው ቤት የጻድቁን የነብዩን የሐዋርያውን ከፍ ሲል የእመቤታችንን ከዛም ከፍ ሲል የባለቤቱን ስም የምንጠራበት ነው። አራተኛውና አምስተኛው ቤት ደግሞ የተደረገውን እንዲደረግን የምንፈልገውን ነገር የምንለምንበት፣ የምናመለክትበት፣ የምንጸልይበት ወይም ደግሞ የሰራውን ስራ የምንመሰክርበት፣ የምንናገርበት ነው ማለት ነው። ለምን ያገለግላል? የመጀመሪያው ጸሎት ነው። እንግዲህ እመቤታችንን፣ መድኃኔዓለምን፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን እንደየቅደም ተከተላቸው እንደየደረጃቸው ለምኑልን፣ አስታርቁልን፣ እናንተን የሰማ እግዚአብሔር እንዲሰማን፣ እናንተ ድል የነሳችሁት ዓለም እኛን ድል ነስቶናል፣ እናንተ ያሸነፋችሁት ሰይጣን እኛን አሸንፎናል። ስለዚህ ሰይጣን እንድናሸንፍ፣ ዓለምን ድል እንድንገዛ፣ ራሳችንን ስሜታችንን እንድንቆጣጠር፣ ራሳችንን እንድንገዛ ጸልዩልን፣ ለምኑልን ብለን በዛ በመልኩ አማካኝነት እናቀርባለን። አንደኛው ጸሎት። ሁለተኛ ደግሞ በቤተ ክርስቲያናችን ማህሌት በሚቆምበት ጊዜ ለምሳሌ ገብርኤል በሚቆምበት ጊዜ መልክዓ ገብርኤል ይቆማል። በቁመቱ ልክ መልኩ አምስቱ ቤት ከዚቅ ጋር፣ ዚቅ ደግሞ የሚባል ደግሞ በሌላ ቀን የምናብራራው ድርሰት አለ። መልኩ ለምሳሌ ሰላም ለዝክረ ስምከ ብሎ በጸናጽል በከበሮ ሊቃውንቱ ያንን መጀመሪያ በቁም ቀጥሎ በመረግድ በምስጋና ያቀርቡበታል። ስለዚህ የመጀመሪያው ጸሎት ነው። ሁለተኛ ደግሞ በቤተክርስቲያናችን ምስጋና የምናቀርብበት ነው። ለአገልግሎት ለማህሌትም ጊዜ ያገለግላል ማለት ነው። ከዛ በተረፈ ደግሞ ልክ ገብርኤል ሲሆን የገብርኤል፣ ሚካኤል ሲሆን የሚካኤል፣ እመቤታችን ሲሆን የእመቤታችን መልካቸው ደግሞ ቤተክርስቲያን ውስጥ እየታደለ ደግሞ ይጸለያል። በማህበር ጸሎትም ያገለግላል፣ ለግል ጸሎትም ያገለግላል። በማህሌት ጊዜ ደግሞ ለምስጋና ያገለግላል ማለት ነው።
እሺ መምህር፣ ወደ ሁለተኛው ስንሄድ ድርሳን ላይ ነው ሁለተኛውን ያየነውና ድርሳን የሚለው ነገር የተሰበሰበ ጽሁፍ ብለዋል። ያሉትን ነገሮች የቅዱሳኑን በሕይወታቸው እያሉ ያሉትን ነገሮች የተጻፉትን ነገሮች ናቸውና ድርሳንን ደግሞ አንደኛ ድርሳነ ሚካኤል፣ ድርሳነ ገብርኤል ብለን በመላእክት እንሄዳለን፣ በቅዱሳንም ደግሞ እንሄዳለን እና የድርሳን ይዘቱ ምንድን ነው? ከጸሎትስ ባሻገር ድርሳንን ከመጽሐፍ ቅዱስስ አንጻር እንዴት ነው የምናየው?
እንግዲህ በጠቅላላ ለሁሉም አሁን ለምንናገራቸው ሆነ ለተናገርናቸው ሀሳቦች ቅድም የጠቀስናቸው ጥቅሶች አሉ። በትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ እግዚአብሔር ለሚፈሩ ስሙንም ለሚያስቡ በፊቱ የመታሰቢያ መጽሐፍ ተጻፈላቸው ይላል። ሐዋርያው ቅዱስ ጳውሎስም ለጢሞቴዎስ በመከረው ምክር ባስተማረው ትምህርት የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት የእግዚአብሔር ሰው ለበጎ ስራ የተዘጋጀ ይሆን ዘንድ ይጠቅማል ይላል። በሌላ ቦታ ሁሉ ቅዱሳን የሰሩት ስራ፣ ያደረጉት ተአምራት፣ ያስተማሩት ትምህርት፣ የሰሩት ምግባር ትሩፋት ተጽፎ ተመዝግቦ ለትውልድ እንዲተርፍ በተለያዩ የመጽሐፍ ቅዱስ ክፍሎች ተነግሯል። እንግዲህ ድርሳን ማለት በሁለት መንገድ አይተነዋል ብያለሁ ቅድም። አንደኛው አንዱ ሊቅ ወይም አንዱ ቅዱስ ለቀደሙት ቅዱሳን የደረሰው ድርሰት ማለት ነው። ለምሳሌ የቅዱስ ገብርኤል ድርሳን፣ የሚካኤል ድርሳን አለ። ይሄ እነሱ አይደሉም የደረሱት። በነገራችን ላይ ገድልም ይሁን ተአምርም ይሁን መልክም ይሁን ድርሳንም ይሁን የተደረሰላቸው ቅዱሳን ጻፉልን፣ ድረሱልን ብለው የተናገሩት አይደለም። ይሄን በጣም ጠንቅቆ መረዳት ያስፈልጋል። እንዲያውም እነሱ ስራችን አይነገርብን አይተናል። በብሉይ ኪዳን እግዚአብሔር አብርሃም ቤት ገብቶ እንደ አብርሃም ያለው ወዳጅ የለኝም ሲል ሰዶምና ገሞራን ለማቃጠል ለአብርሃም ሳልነግረው አይሆንም ብሎ የእግዚአብሔር ልዩ አማካሪ የተባለው አብርሃም ብየ ዐርክ በዲበ ምድር አብርሃም፣ አብርሃም የሚባል ወዳጅ አለ በምድር ላይ ብሎ እግዚአብሔር የመሰከረለት አብርሃም፣ ቤቱ የገባለት አብርሃም፣ ዘሩን በዘር የምድር አሕዛብ ይባረካሉ ብሎ ተስፋ የሰጠው የሚሰጠው አብርሃም ምንድን ነው ያለው? እኔ አመድና ትቢያ ነኝ እንዴት በፊት እቆማለሁ ነው ያለው። ቅዱሳን መልክ ድረሱልኝ፣ ድርሳን ድረሱልን፣ ገድል ጻፉልን፣ ስንክሳር ጻፉልን፣ ተአምር ጻፉልን አላሉም። እንደዛማ ቢሉ የእጅ በእጅ የአየር ባየርን የብልጥ ስራ ነው የሚሆነው። እነሱ አንፈልግም ሲሉ እነሱ ሲንቁት እግዚአብሔር ይሰጣቸዋል። ለምሳሌ በዮሐንስ ራእይ ላይ መልአኩ ቅዱስ ዮሐንስ መጥምቅ ዮሐንስ ወንጌላዊ ለመልአኩ ሲሰግድለት አትስገድልኝ ነው ያለው። በሌላም ቦታ ቆርኔሌዎስ ለቅዱስ ጴጥሮስ ሲሰግድለት አትስገድልኝ ነው ያለው። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ ወድኅረ ኩሎሙ አስተርአየኒ ሊተኒ ዘእመስል ጻዕጻ፣ እኔ ለሐዋርያት ለቅዱሳን ለትልልቆቹ ለደጋጎቹ ከተገለጠ ከታየ በኋላ በመጨረሻ ላይ ደግሞ ጭንጋፍ ለመሆነው ለኔ ተገለጠልኝ አለ። ልብ አድርጊ፣ እሱ ጭንጋፍ ነኝ ይላል፣ እግዚአብሔር ደግሞ እንደ ልብ ያለ ሰው አገኘሁ ይላል። ማን ነው የዓለም ብርሃን? ወረሰይኩከ ብርሃኖሙ ለአሕዛብ፣ የአሕዛብ ብርሃን አድርጌሃለሁ። ከመ ትጹር ስሜ፣ ስሜን ተሸክመህ በጨለማ ላሉ ብርሃን፣ በኃጢአት ላሉ ጽድቅ፣ በርኩሰት ላሉ ቅድስና ትሰብክ ዘንድ ልኬሃለሁ ይላል። እሱ ጭንጋፍ ነኝ ይላል፣ እግዚአብሔር ደግሞ የዓለም ብርሃን ይለዋል። አብርሃም በምድር ላይ እንደ አብርሃም ያለ ወዳጅ የለኝም ይላል እግዚአብሔር። አብርሃም ደግሞ ትቢያ ነኝ ይላል። ቅዱስ ዳዊት አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ ብሏል። እግዚአብሔር ደግሞ በሌላ በኩል ደግሞ እንደገና ምን ይላል? እንደ ልቤ ያለ ሰው ወረከብክዎ ለዳዊት ገብርየ፣ እንደ ልቤ ያለ ሰው ብእሴ ምእመነ ዘከመ ልቤ፣ እንደ ልቤ ያለ ሰው አገኘሁ ይላል። እግዚአብሔር ልቤ ይለዋል፣ እሱ ትል ነኝ ይላል። አብርሃም ወዳጄ ይለዋል እግዚአብሔር፣ እሱ ትቢያ ነኝ ይላል። ቅዱስ ጳውሎስ አንተ ዓለም ብርሃን ነህ፣ ስሜን ትሸከማለህ ይላል እግዚአብሔር። ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ ይላል። ስለዚህ ቅዱሳን ትሑታን ናቸው። የሰሩት እንዲነገርባቸው እንዲወራባቸው አይፈልጉም። እግዚአብሔር ግን በተራራ ላይ የተሰራች ከተማ መሰወር አይቻላትም እንደሚባለው እነሱ እንጠራበት፣ እንግነንበት፣ እንሾምበት፣ እንብላበት፣ እንጠጣበት ብለው ሳይሆን እግዚአብሔር ግን ለክብራቸው ሲል ድርሳና ጽፎ ድርሳኑን፣ ገድሉን፣ ድርሳኑን፣ ተአምሩን አዘጋጅቶላቸው። ስለዚህ ድርሳን ለመላይ የተደረሰ ድርሳን ለመላይ የተደረሰ አለ። እንደገና ደግሞ መጽሐፍ ቅዱስን እያብራሩ እየተረጎሙ እየተነተኑ ቅዱሳን ሊቃውንት የተናገሩት አለ ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ
ሰብአ ትካት በኖህ ጊዜ የነበረው ፍል ውሃ መጣ፣ በሶዶም በገሞራ የነበረ እንደዚህ እያለ ኃጢአት በየጊዜው እየሰፋ ስለመጣ ከዚያ በኋላ እግዚአብሔር በፊት ከአራዊት ከአዕዋፍ ከእንስሳት መካከል ነበር ሰው ለይቶ ያከበረው። አሁን ደግሞ ከሰው መካከል ሰው መምረጥ ተጀመረ። ለዚህ ነው ዳዊት ሰሎሞንን ሲመክረው ልጄ ሰው ሁን አለው። ልጄ ሰው ሁን ማለት ይሄ ጧት ቁርስ፣ ቀን ምሳ፣ ማታ እራት ብላ፣ ንጹህ ንጹህ ልበስ፣ ንጹህ ንጹህ ተመገብ፣ ቤት ስራ ወይም ደግሞ ቤተ መንግስት ግባ ማለት አይደለም። ሰው የሚባለው የሚበላ የሚጠጣ የሚለብስ፣ ይሄ ከእንስሳት ጋር የምንጎራበተው ከእንስሳት ጋር የምንጋራው ጠባይ ነው። ሰው የሚያሰኘው ሕሊናውን የሚያዳምጥ ነፍሱን የሚያዳምጥ እግዚአብሔር በጎ ባረግ እግዚአብሔር ዋጋዬን ይከፍለኛል፣ ባጠፋ እግዚአብሔር ፍዳ ያመጣብኛል ብሎ ሕሊናውን አዳምጦ ፈጣሪውን ፈርቶ ሰው አፍሮ የሚኖር ማለት ነው። ስለዚህ ከሰው መካከል የተመረጡ ቅዱሳን ሰዎች አሉ ማለት ነው። እነዚያ ሰዎች የተመረጡ አንደኛ መራጭ እግዚአብሔር ነው። በመጀመሪያ ደረጃ በዮሐንስ ወንጌል ምዕራፍ 15 ላይ እንደተናገረው አኮ አንትሙ ዘኀረይክሙኒ ወሴምክሙኒ አላ አነ ኀረይኩክሙ ወሴምኩክሙ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። መራጭ እግዚአብሔር ቢሆንም አንደኛ እንዲመረጡ ሆኖ መገኘት፣ ሁለተኛ በተመረጡበት ዓላማ ጸንቶ መገኘት የቅዱሳን ጠባይ ነውና እንግዲህ ቅድም እንዳልኩሽ እነዚህ ቅዱሳን አባቶቻችን በየጊዜው በየዘመኑ የሚመጣውን ፈተና የተቋቋሙ እንደውም መጽሐፍ ቅዱስን በሁለት መንገድ ተተርጉሟል ብዬ አምናለሁ። እኔ ሁልጊዜም ተናገረዋለሁ፣ ዛሬም ደግመዋለሁ። መጽሐፍ ቅዱስ ሁለት አይነት ተርጓሚዎች አሉት። አንደኛው እነ ዮሐንስ አፈወርቅን፣ እነ ቅዱስ ቄርሎስን፣ እነ ዮሐንስ አፈወርቅን እነ ጎርጎርዮስን አይነት የምስራቅ ሊቃውንትም ሆነ የምዕራብ ሊቃውንት መጽሐፍ ቅዱስን በአንደበታቸው በቀለም ተርጉመውታል። ሌሎች ደግሞ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ መርቆሬዎስ፣ እንደነ ኢየሉጣ፣ እንደነ ቂርቆስ ያሉ ደግሞ ሰማዕታት ደግሞ መጽሐፍ ቅዱስን በአንገታቸው በደም ተርጉመውታል። ስለዚህ በደምና በቀለም በአንደበትና በአንገት የተረጎሙ ቅዱሳን አሉ ማለት ነው በቤተክርስቲያናችን። እና ይሄ አሁን ቅድም የጠቀሻቸው መልኩ፣ ድርሳኑ፣ ገድሉ፣ ተአምሩ፣ ውዳሴው፣ ቅዳሴው፣ በሰዓታቱ፣ በማህሌቱ፣ በቅዳሴው የምናነሳሳቸው ቅዱሳን አባቶቻችን ቅድም ያልኩሽ ነው። ጊዜያቸውን ያላባከኑ፣ አካላቸውን ያላባከኑ፣ ሕይወታቸውን ያላባከኑ፣ ለተፈጠሩበት ዓላማ ብቁ ነው የተገኙ፣ ዓለምን ድል የነሱ ያሸነፉ፣ እኔ ዓለምን አሸንፌዋለሁ እናንተም አይዟችሁ ዓለምን ታሸንፉታላችሁ ባለው መሰረት እነዚህ ነው ቅዱሳን የምንላቸው። እነዚህ አባቶቻችን ለሰሩት ስራ ለፈጸሙት ተግባር ደግሞ እግዚአብሔር ሁለት አይነት ክፍያ ከፍሏቸዋል። አንደኛው ምድራዊ ክፍያ ነው። በዚህ መቅድመ ወንጌል በሚባለው የቤተ ክርስቲያናችን መጽሐፍ አለ። በግዕዝ ቋንቋ የተዘጋጀ 8 ጉባኤ ነው። ሊቃውንቱ አራቱን ወንጌላውያን የተነተኑበት ያብራሩበት ነው። ስለሱ በሌላ ቀን በሰፊው እናየዋለን። እዛ ላይ ምን የሚል ተጽፏል? ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘከሃ፣ ቅዱሳን አባቶቻችን በዚህና በወዳኛው ዓለም ከበሩ ይላል። በዚህ ዓለም ከበሩ ማለት ምን ማለት ነው? ድርሳን ተጻፈላቸው፣ ገድል ተጻፈላቸው፣ ተአምር ተደረገላቸው፣ በስማቸው ጸበል ፈለቀላቸው፣ በስማቸው አፈሩ ትቢያው እምነቱ እንዲፈውስላቸው ተደረገ። በስማቸው እንጨቱ ተባርኮ ሕይወት ሆነላቸው፣ ድንጋዩ ተባርኮ ሕይወት ሆነላቸው፣ ቦታው ተባርኮ በረከት ሆነላቸው፣ ጽላት ተቀረጸላቸው፣ ቤተክርስቲያን ታነጸላቸው፣ ገድል፣ ድርሳን፣ ተአምር እንደየደረጃቸው ተጻፈላቸው ማለት ነው። ይሄ ምድራዊውና የሚታየው የሚዳሰሰው ክፍያ ነው። ሁለተኛውና ዋናው ክፍያ ግን ከሞት ወዲያ ባለ ሕይወት መቃብርን አልፈን በምናገኘው ትንሣኤ፣ ይህን ዓለም አልፈን በምናገኘው አዲስ ዓለም ደግሞ በዮሐንስ ራእይ ምዕራፍ 21 ላይ እንደተጻፈው ስማቸው በመንግስተ ሰማያት በአናቅጸ መንግስተ ሰማያት ላይ ተጽፏል። ዮሐንስ ወንጌላዊ መንግስተ ሰማያትን እየዞረ መልአኩ ሲያስጎበኘው መንግስተ ሰማያትን አየው ይላል። ይቺ መንግስተ ሰማያት 12 በር አላት። 12ቱ ሁሉ በር ከእንቁ የተሰራ ነው። እያንዳንዱን እንቁ 12ቱ ሁሉ እንቁ የተለያየ ቀለም የተለያየ ደረጃ እንዳለው በዮሐንስ ራእይ ላይ ተተንትኗል። 12ቱ በር 12 መሰረት አላት። ቀንና ሌሊት ክረምትና በጋ አይፈራረቅባትም። ወኢትፈቅድ ፀሐየ ወወርኃ ከመ ያብርሁ ላቲ፣ ፀሐይ፣ ጨረቃ፣ ከዋክብት ያበሩላት ዘንድ አያስፈልጋትም። ከተማይቱ ቀንና ሌሊት አይፈራረቅባትም። የከተማይቱ ብርሃን እግዚአብሔር ነው ይልና እዛው ላይ ምን ይላል? በ12ቱ በሮቿ ላይ የ12ቱ ሐዋርያ ስም ተጽፏል። በ12ቱ መሰረቶቿ ላይ ደግሞ የ12ቱ ነገደ እስራኤል ስም ተጽፏል ይላል። ይሄ ምን ማለት ነው? የ12ቱ ስም ተጽፏል ማለት መንግስተ ሰማያት የሚጻፍበት ቀለምም ሆነ የሚጻፍበት እስክሪብቶ የለም። በልበ ሥላሴ ታውቀዋል። ስማቸው በሰማይ ሳይቀር ተመዝግቧል ነው። ዛሬ ቤተክርስቲያን አንጸን ይሄ ቅዱስ ጊዮርጊስ ነው፣ ይሄ አቡነ ተክለ ሃይማኖት ነው ብለን በሩ ላይ እንጽፋለን። ይሄ እንኳን በዚህ 4 ኪሎ ባለ ወይም ፒያሳ ባለ ወይም ደግሞ አንድ ክፍለ ሀገር ባለ ከሲሚንቶ ከድንጋይ በተሰራ ቤተክርስቲያን ብቻ ሳይሆን በማታልፈው በመንግስተ ሰማያት በሮችም ላይ የሐዋርያ ስም ተጽፏል። ይሄን መጽሐፍ ቅዱስ ነው የሚነግረን። ስለዚህ ለነዚህ ቅዱሳን አባቶቻችን እግዚአብሔር ምድራዊና ሰማያዊ፣ የሚታይና የማይታይ፣ መንፈሳዊና ስጋዊ፣ የሚዳሰስና የማይዳሰስ ሁለት አይነት ዋጋ ከፍሏቸዋል ማለት ነው። አሁን እንግዲህ አንቺ በጠየቅሽው ጥያቄ መሰረት የሚታዩትን የሚዳሰሱትን እኛ የምንማርባቸው የምንገሰጽባቸው በረከት የምናገኝባቸውን መጻሕፍት በሚመለከት ነው ማለት ነው። ስለዚህ እነዚህ ቅዱሳን አባቶቻችን መጽሐፍ ሊጻፍላቸው ይገባሉ ለሚለው መጽሐፍ ቅዱስ በሚገባ ማብራሪያ ይሰጣል። በትንቢተ ሚልኪያስ ምዕራፍ 3 ቁጥር 16 ላይ እግዚአብሔር ለሚፈሩ ስሙንም ለሚያስቡ በፊቱ የመታሰቢያ መጽሐፍ ተጻፈላቸው ይላል። በትንቢተ ሚልኪያስ ምዕራፍ 3 ቁጥር 16 ላይ ማለት ነው። መጽሐፍ የተጻፈላቸው ምን አይነት ሰዎች ናቸው? ስሙን የሚያስቡ እግዚአብሔርን የሚፈሩ ሰዎች ናቸው። ተጋድሏቸው ይጻፋል። እግዚአብሔር የቅዱሳን ታሪክ እንዲጻፍ ያደረገው ለሁለት ምክንያቶች ነው። አንደኛ ዋጋቸው ነው፣ ክፍያቸው ነው። ዛሬ በዓለም አቀፍ ደረጃ በኪነ ጥበብ ብትዩ፣ በስነ ጽሁፍ ብትዩ፣ በስፖርት ብትዩ፣ በተለያየ በጦር ሜዳ ብትዩ ዋጋ የከፈሉ ሰዎች፣ ጀብዱ የፈጸሙ ሰዎች ሐውልት ይቀረጽላቸዋል፣ ድልድይ፣ መንገድ በስማቸው ይቀረጽላቸዋል፣ ቴምብር ይዘጋጅላቸዋል። የተለያዩ በዓለም አቀፍ ደረጃ ሀገሮች ዋጋ ለከፈሉላቸው ውለታ ለዋሉላቸው ሀገር በሁለት እግሯ እንድትቆም ደማቸውን ያጠጡ በስጋቸው በአጥንታቸው ሀገር የገነቡ ጀግኖች ላባቸውን ደማቸውን ያፈሰሱ ጀግኖች መታሰቢያ ይደረግላቸዋል። እኛ ሀገር ለምሳሌ ኃይሌ ገብረስላሴ ጎዳና እናውቃለን፣ ደራርቱ ቱሉ ትምህርት ቤት እናውቃለን፣ ፊታውራሪ ሀብተ ጊዮርጊስ ድልድይ እናውቃለን፣ በላይ ዘለቀ ትምህርት ቤት እናውቃለን፣ አብዲሳ አጋ ትምህርት ቤት፣ ዘርዓይ ደረስ ትምህርት ቤት ምንላቸው አሉ። እነዚህ እንግዲህ ለድካማቸው የተከፈለ ዋጋ ነው። ዝም ብሎ ለየመንገደኛ ሁሉ በልቶ ጠጥቶ እንደ እንስሳ ለሞተው ሁሉ ትምህርት ቤት አይሰየምለትም። እንኳን ሌላ ትምህርት ቤት ሰየም ቤተሰብ አያስታውሰው። ስለዚህ ለድካማቸው ዋጋ ይሄንን እግዚአብሔር ዋጋ። ሁለተኛ ሐዋርያው ቅዱስ ጳውሎስ በዚህ በሮሜ 15 ቁጥር 4 ላይ እንደተጻፈው እንደተናገረው ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ከመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ። የተጻፈ ሁሉ እኛ ልንመከርበት ልንገሰጽበት ተጽፎልናል ነው። ለምሳሌ አንድ ጀማሪ ሯጭ ወይም አንድ ጀማሪ የኪነ ጥበብ ሰው ከሱ በፊት የነበሩ ሰዎች ታሪክ እየተነገረው እንዲበረታታ ይደረጋል። እኛ ለክርስትና ጀማሪዎች ነን፣ ሯጮች ነን።
ከኛ ቤት ሩጦ ያሸነፉ በድል ያጠናቀቁ ሩጫዬን ጨርሻለሁ፣ መልካሙን ነገር ተጋድያለሁኝ፣ የድል አክሊል ይገባኛል ቅዱስ ጳውሎስ እንደተናገረው ቅዱስ ጳውሎስ በሮጠበት መንገድ እኛም እንሮጣለን። እኛ ጀማሪዎች ነን፣ እሱ አጠናቋል። እኛ ለመሸለም በተስፋ የምንጠብቅ ነን፣ እሱ ተሸልሟል። ስለዚህ በእንዴት አድርጎ አለፈው? ለጢሞቴዎስም ሲናገር ቅዱስ ጳውሎስ እኔ በዚህ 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 ክርስቶስን አስደስቼ ሰይጣንን አሸንፌ ለዚህ ክብር በቅቻለሁ፣ አንተም ይሄን ይሄን ብታደርግ ከታሸንፋለህ ልምድ ጽፎለታል። ስለዚህ ገድል፣ ድርሳን፣ ተአምር ያስፈለገው አንደኛ ለቅዱሳን ክብር ነው፣ ለኛ ደግሞ መማሪያና መክበሪያ ነው፣ መጽደቂያ ነው። በዚህ ምክንያት ነው እንግዲህ ወደ እንትኑ ሳንገባ ይሄን መያዝ ስላለብን ነው ብዬ ነው።
ወደ ጥያቄው እንትን ስንል ደግሞ ብዙ ነው ያለውን ተንትነውታልና አሁን ለምሳሌ ወደ እያንዳንዱ ትንተና ከመግባታችን በፊት መልክ፣ ድርሳን፣ ገድል፣ ታምር አለ። እነዚህ የሚጻፍላቸው ደረጃቸው ምንድን ነው? ደረጃዎቹ ራሳቸው
በመጀመሪያ ደረጃ መልክ ምንድነው የሚለውን እንደው ጥሬ ቃሉ መልክ መልክ ነው እንትኑ ዋናው ትልቁ ነው። መልክ ማለት ይሄ ከአንገት በላይ የሰውየው መገለጫ ማለት ነው። ለምሳሌ አንቺ መታወቂያ የሚሰራው ሰው ከምን በላይ ነው? ከአንገት በላይ ነው አይደለም? አሁን አንቺ እግሩን እጁን ወይም ሌላ ቦታ ቢያነሳው የማንም እግር ሊሆን ይችላል። የሰው መለያው የስሜት ሕዋሳት የሚባሉት በአብዛኛው ያሉ ከአንገት በላይ ነው። እንግዲህ ሰው መረጃ የሚቀበልባቸውን የሚያቀብልባቸው ሰው በጆሮ መረጃ ይቀበላል፣ በአንደበቱ መረጃ ይሰጣል አይደለም? በአይኑ መረጃ ይቀበላል፣ በምላሱ ይቀምሳል። እነዚህ አምስቱ የስሜት ሕዋሳት የምንላቸው ራሱ ከዚህ ከአንገት በላይ ነው ያሉት። ስለዚህ ለነዚህ መልክ ማለት እነዚህን እያነሱ ምስጋና ማቅረብ ማለት ነው። ምን ማለት ነው ይሄ? ለምሳሌ አይንህ የአንድን ጻድቅ ቅዱስ ጊዮርጊስም ሊሆን ይችላል፣ ተክለ ሃይማኖት ሊሆን ይችላል፣ ከፍ ሲል እመቤታችን ሊሆን ይችላል። አይኗን፣ ጥርሷን፣ አፍንጫዋን፣ ጸጉሯን፣ ጉንጯን፣ አንገቷን፣ ደረቷን፣ ትከሻዋን እስከ እግር ጥፍሯ ድረስ እየተነተን እናመሰግናለን። ምክንያቱም ቅድም እንደተናገርኩት እነዚህ ሁሉ ስራዎች እነዚህ ሁሉ የስሜት ሕዋሳት ስራ የሰሩ ናቸው። በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ ኢየሱስ ክርስቶስ ሐዋርያትን የተናገራቸው ነገር ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ፣ የእናንተስ የሰሙ ጆሮዎቻችሁ ያዩ አይኖቻችሁ ብፁዓን ናቸው ይላል። ስለዚህ የተባረከ አይን አለ፣ የተባረከ ጆሮ አለ። ዝም ብሎ ስድብ ሲሰማ ሐሜት ሲሰማ የዋለ ጆሮ የባከነ ጆሮ ነው። የዝሙት ፊልም እያየ ግድያ እያየ ድብድብ እያየ ሲያይ ያመሸ አይን የባከነ አይን ነው። ጥርስ በቦክስ ጥርስ ሲያረግፍ የነበረ ሰው ኪስ ከፍቶ ገንዘብ ሲያራግፍ የዋለ እጅ ለዚህ ምስጋና አያስፈልገውም። እንደውም በድሮ ጊዜ እኮ ሌቦች እጃቸውን ይቆረጡ ነበር አይደል? አይናቸው በፍላት ይወጣ ነበር። ስለዚህ ለምንድነው ቅዱሳን የምናመሰግናቸው? ቅድም ባለቤቱ ተናግሯል። አይናቸው ቅዱስ ነው። አይናቸው ለምሳሌ እመቤታችንን ተመልከች፣ ከሔዋን ጋር እያነጻጸርሽ በሔዋን ጆሮና በእመቤታችን ጆሮ መካከል ያለው ልዩነት ታውቂያለሽ። የሔዋን ጆሮ የማንን ቃል ሰማ? የሰይጣንን ቃል ሰማ። የድንግል ማርያም ጆሮ የቅዱስ ገብርኤልን ቃል ሰማ። የሔዋን አይን የበለሱን ፍሬ አየ። የድንግል ማርያም አይን ደግሞ በበለሱ ፍሬ ምክንያት የመጣውን መርገም ያስወገደውን የሕይወት ፍሬ ኢየሱስ ክርስቶስን አየ። የሔዋን እግር ወደ በለስ ፍሬ ገሰገሰ። የድንግል ማርያም እግር ወደ ቤተ መቅደስ ገሰገሰ። የሔዋን እጅ የበለሱን ፍሬ ቆርጦ አወረደ። የድንግል ማርያም እጅ ደግሞ ቅድም ያልኩትን የሕይወት ፍሬ ክርስቶስን አቀፈ። የድንግል ማርያም ማህፀን የሕይወት መድኃኒት የሆነ ክርስቶስን አስገኘ። የሔዋን ማህፀን ደግሞ ምክንያተ ሞት የሆነ ቃየልን አስገኘ። ስለዚህ በሁለቱ የሔዋን ሁለቱም አይን አይን ጆሮ ጆሮ በማለት እኩል ናቸው አይደል? በሰሩ ስራ ግን የሔዋን ጆሮ ብፁዕ አይደለም፣ የድንግል ማርያም ጆሮ ብፁዕ ነው። የሔዋን አይን ብፁዕ አይደለም፣ የድንግል ማርያም አይን ብፁዕ ነው። ስለዚህ አይኖቻችሁ ብፁዓን ናቸው ባለው መሰረት አይናችሁ የተባረከ ነው፣ ጆሮአችሁ የተባረከ እንዴ። ስለዚህ ለዚህ ለተባረከው ለተጠበቀው ሰውነታችሁ ምስጋና ይገባዋል እያልን ምስጋና የምናቀርበው ከላይ ይጀምራል። ከስም ነው የሚጀምረው። እንደው ምስጋና ሰላም ለዝክረ ስምኪ ጻድቅም ይሁን ነብይም ይሁን መልአክም ይሁን ሐዋርያም ይሁን ባለቤቱ እመቤታችን ከፍ ሲል እመቤታችን ከዛም ከፍ ሲል ኢየሱስ ክርስቶስ ሲሆን መጀመሪያ ሰላም ለዝክረ ስምከ ለዝክረ ስምኪ ለስምሽ አጠራር ምስጋና ይገባዋል ነው። ምክንያቱም ይሄ ስም የከበረ ስም ነው፣ ስራ የተሰራበት ስም ነው። እንደምታውቂው ዋጋ አሁን ብዙ ጊዜ እኛ ሀገር ስለ ስም ሲነሳ ብዙ ሰዎች ጥሩ ስም ለማውጣት ይታገላሉ። ከገጠር ወደ ከተማ የፈለሱ ብዙዎቹ ወንድሞቻችን እህቶቻችን በመጀመሪያ የሚያደርጉ ስምና ልብስ ነው የሚቀይሩት። ምክንያቱም አንደኛ ስም ለመቀየር ምንም ወጪ የለውም፣ ሁለተኛ ልብስ ለመቀየር ገንዘብ ነው የሚያስፈልገው። ሁልጊዜ ግን አስተሳሰብና አሰራር ስለማይቀየር አዲስ አበባ ገብቶ ስማቸው አዲስ አበባ ገብቶ ስራቸው እዛው ገጠር ሞፈር ቀንበር ጠምዶ የሚያርስ አለ። አለባበሳቸው በጣም ንጹህ ሆኖ አስተሳሰባቸው የቆሸሹ ሰዎች አሉ። ስለዚህ ቅዱሳን መጀመሪያ ለስማቸው ምስጋና እናቀርባለን። ከዚያ በኋላ ግን ለስዕርተ ርእስኪ ለራስሽ ጸጉር ከዚህ ጀምሮ እስከ አጽፋረ እግርኪ እስከ ታች ድረስ ምስጋና እናቀርባለን። ቅድም እንዳልኩት የእናንተስ ዓይኖቻችሁ ብፁዓን ናቸው፣ ጆሮቻችሁ ብፁዓን ናቸው ብሎ ባለቤቱ በከፈተልን በር ገብተን ነው እያንዳቸው ስም እየጠራን የምናመሰግነው።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ስልጣኑ ዲበ መትከፍቱ ሎቱ ስብሐት